ነኝ ብዬ አምኜ እስካሁን ድረስ እንደ ንግስትነት ነው የሚሰማኝ። Look at me፣ ሁሉም ነገር አለኝ። Sorry, this is not my life ነው ያለችው። ዋጋችን ምንድን ነው? የመጀመሪያው ለራሳችን መመለስ ያለብን ጥያቄ እኔ ማን ነኝ፣ ምን እፈልጋለሁ ነው። ዳዊት እንደነገራችሁ ነው። አይምሯችን በጣም powerful ነው። ሀሳቦች፣ ቶቶች በጣም powerful ናቸው። እኛ control ካላረግናቸው እነሱ take over ያደርጋሉ። ከዛ ሁሉ sperm አሸንፋ የወጣችው አንድ ዘር እንደኔ አይነት ሰው ከሰራች ከዚህ በላይ ተአምር miracle ምን አለ? እኛ ቤተሰብ ውስጥ ሀብታም የሚባል ሰው አልነበረም። እኛ ቤተሰብ ውስጥ የመጀመሪያው ሀብታም እኔ ነኝ። ላለፈ ትላንት እና ገና ላልመጣ ነገ በጣም ወርቅ የሆነውን ዛሬ ነው እያበላሸን ያለ ነው። መሀል ላይ የሆነ ህይወት ordinary በቃ ወይ መተኮስ ያልቻለ ወይ ወድቆ እንዳይሞት እንዳይድን አይነት ህይወት፣ በቃ ወደፊት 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 ብቻ ነው ማሸነፍ ማሸነፍ ማሸነፍ። ምክንያቱም ከማሸነፍ ሌላ ምንም አማራጭ የለም። Dreams come true, guys, believe me፣ ህልም እውን ይሆናል። እኔ አሁን ስልክ ደውዬ ትልልቅ የሚባሉ ኢትዮጵያ ውስጥ በእውቀት ትልቅ፣ በገንዘብ ትልቅ፣ በክብር ትልቅ፣ በዝና ትልቅ ደውዬ አንድ ነገር ከጠየኳቸው ወዲያው ነው የሚደረግልኝ። አትድከሙ። እኔ አሁን ቢሮ እንዳሏችሁ ከ90% በላይ ሰራተኞቼ ሴቶች ብቻ ናቸው። ታዲያ ለምንድን ነው የምንሸወደው? ለምንድን ነው እኔ በቂ አይደለሁም፣ እኔ ድሃ ነኝ፣ እኔ ሰነፍ ነኝ፣ እኔ ዲግሪ የለኝም፣ እኔ boyfriend የለኝም፣ እኔ አላገባሁም፣ እኔ girlfriend የለኝም፣ እኔ ሚስቴ ትጨቀጭቀኛለች፣ እኔ ለምን ሌላ ፕላን እያወጣን እንሞታለን? እዚህ ጋር ሰው መሆን የሚፈልገው ከምን አይነት ሰው ጋር ነው? በቃ ፈታ ፈታ ያለች ናት ይባላል አይደል? እሷ ዘና ያለች ናት እኮ፣ ከእሷ ጋር ልደውልላት እሷ ትሻላለች ይላል። ጭንቀት ማንም ሰው አይፈልግም። በቂ ጭንቀት በየቤታችን አለ። ፊት ለፊታችሁ ቆሜ የማወራችሁ ዛሬ ገና ላረግ ነው እንዲህ ነው በሚለው አይደለም። Already ስላረኩት ነገር ነው የማወራው። ለእኔ ስለሰራልኝ ነገር ነው የማወራት ነው ያሳደገኝ። እናትና አባቴ ደግሞ አብረው ስላልነበሩ አባቴ ገና በ20ዎቹ የመጀመሪያ እድሜው ላይ እኔን ለማሳደግ ለራሱ ቃል ገባና ጸጉሬን እየጎነጎነ፣ ሰውነቴን እያጠበ፣ ዩኒፎርሜን እያጠበ፣ ብዙ መከራዎችን እያሳለፈ፣ ደመወዙ ወር ለወር በማያደርሰው ደረጃ የሚሰጠው የሚከፈለው ገንዘብ ከወር ወር ምግባችንን የቤት ኪራያችንን ሸፍኖ በማያደርሰን ሁኔታ ነው የኖርነው እና ሁለት ክፍል ቤት ውስጥ ነው ያደግኩት። ሁለት ክፍል የሲሚንቶ ምናምን አይደለም፣ ሁለት ክፍል አቧራ ቤት ውስጥ። እዛ ሁለት ክፍል ቤት ውስጥ ሳድግ ሁሌ ያ ህይወት የኔ፣ I don't know how፣ ግን ያ ህይወት የኔ እንዳልነበረ ግን አውቅ ነበር። እኖረዋለሁ በሰዓቱ። አባቴ ይለኛል፣ ፎቅ ላወርስሽ አልችልም፣ ውጭ ሀገር ልልክሽ አልችልም፣ ገንዘብ ልሰጥሽ አልችልም። አንድና አንድ ነገር ላረግልሽ የምችለው ትምህርትን ብቻ ነው። እሱን የመጠቀም ኃላፊነት ደግሞ ያንቺ ነው ይለኝ ነበረ። So እኔና አባቴን የሚያጣላን አንድ ነገር ካለ ከትምህርቴ ዝቅ ካልኩ ነው። ልጅ ሆኜ ትምህርቴን በመማር ጊዜ ሁሌ አንደኛ አንደኛ ከ whole section ም ከ class ኤ መውጣ ነበረ እና ሁሉን ነገር ማድረገው አባቴን ለማስደሰት ነበር። አባቴ ህልም ነበረው፣ እሱ ሊኖረው ያልቻለው ህልም። ስለዚህ ያንን ህልም ደግሞ እኔ ልኖርለት ይገባል ብዬ አምን ነበረ። ከኔ ስር ላሉ ደግሞ ታናናሽ ወንድሜና እህቴ ምሳሌ መሆን አለብኝ። አባቴን ከዚያ አቧራ ቤት አውጥቼ ትልቅ ቤት ልገዛለት ይገባል። አባቴ በእግሩ እንዳይሄድ መኪና ልገዛለት ይገባል። ቁሳቁሶችን አስባቸው ነበር እና ያኔ ስኖር እንዳለው ቅድም እንደተባለው በጣም ብዙ መጽሐፎች እንዳነብ አባቴ ያበረታታኛል እና ስኖር መጽሐፍ ውስጥ ያለችው character ነው እንጂ የምሆነው እዛች ትንሽ ቤት የምታድገው ልጅ ሆኜ አልነበረም የምኖረው። ያ መንፈስ እንዳይሰማኝ፣ ምክንያቱም ያ ነገርን ያንን እንዳላስብ አባቴ በጣም ይጥር ነበር እና ሁሌ አንቺ ንግስት ነሽ፣ ንግስት ደግሞ የሚገባትን ደረጃ መኖር አለባት ይለኝ ነበር እና አንዴ ትምህርት ቤት ገብቼ፣ የመጀመሪያ ጊዜ ትምህርት ቤት ገብቼ ተማሪዎቹ ዳጊ ዳጊ ምናምን ይሉኛል እና በጣም አለቀስኩኝ። ተጠራ፣ ተወሰድኩኝ እና ምን ሆነሽ ነው ሲለኝ እኔ ንግስት አይደለሁ ወይ? ንግስት ሆይ ነው ሊሉኝ የሚገባው እና እንዴት ዳጊ ይሉኛል አልኩኝ። ምክንያቱም መጽሐፍ ላይ እና ፊልም ላይ የማየው ንግስት ሆይ ሲባሉ ነው ንግስቶች። እና አባቴ ምን አለኝ፣ አሁን ማልቀስ የለብሽም፣ ህዝቦቿ ንግስቷን በጣም ሲፈሯት ሲጨነቁና ሲጠሏት ነው ንግስት ሆይ የሚሏት። የምትወደድ የምትከበር ንግስት ከሆነች ግን በመጀመሪያ ስሟ ነው የሚጠሯት አቆላምጠው አለኝ። ያንንም አመንኩት። እናም ንግስት ነኝ ብዬ አምኜ እስካሁን ድረስ እንደ ንግስትነት ነው የሚሰማኝ።
ያደግኩት ደሴ ውስጥ ነው። ለእኔ ይሄ ዘር እከሌ ከእንትን ከተማ ነው፣ እከሌ ከእንትን ሀገር ነው የሚለው ነገር እኔ ውስጥ አይሰራም። ግን ያደግኩበትን ከተማ መግለጽ ስላለብኝ ደግሞ ከደሴ ከወሎ ነኝ እና አንድ ሲኒማ ቤት ነበር ደሴ ውስጥ። በወር ወይ በ2 ወር አንድ አዳዲስ ፊልም ይመጣ ነበር እና ፊልም በመጣ ቁጥር አባቴ ይዞኝ ወደ ፊልም ቤት ይሄድ ነበረ። የ western ኑንም ዓለም እንድረዳው ይፈልግ ስለነበረ እና ልጅ ሆኜ ያየኋቸው ፊልሞች፣ ልጅ ሆኜ ያነበብኳቸው መጽሐፎች እኔን በጣም ቀርጸውኛል። ከመጽሐፎቹ በፊት የመጣው ደግሞ አባቴ ስለነበረ ማለት ነው። ግን ዳጊ፣ አንቺ አባት ነበረሽ፣ support የሚያደርግሽ አባት ነበረ፣ ዋጋ ከፍሎልሻል፣ ለዚህ አብቅቶሻል። እኛ ግን አባት የለኝም፣ እናት የለኝም፣ የሚረዳኝ ሰው የለም፣ ገንዘብ የለኝም፣ ታዋቂ አይደለሁም፣ ትምህርቴን አልጨረስኩም፣ እንዴት ልትሉ ትችላላችሁ? እኒህ ሁሉ ነገር ከሌሉን ግን ምን መሆን ነው ያለብን? የራሳችን አባት፣ የራሳችን እህት፣ የራሳችን support system፣ የራሳችን ገንዘብ። ምክንያቱም ሰው ነንና ከሰው በላይ ምንም የተፈጠረ መልካም ነገር የለም እዚህ ምድር ላይ። ሁሉም ነገር ከሰው በታች ነው። ሁሉም ነገር እስቲ አስቡት። መኪና ከሰው በታች ነው። ቤት ከሰው በታች ነው። ይሄ luxury ብለን የምናስበው ቁንጅና ከሰው በታች ነው። ጸጉር፣ ማማር፣ መማር ከሰው በታች ነው። ምክንያቱም እነዚህ ሁሉ ነገሮች ከሰው በታች ባይሆኑ ኖሮ ለምንድን ነው እነዚህ ሁሉ ነገር ያላቸው ሰዎች ደስተኛ የማይሆኑት? ለምንድን ነው ሚሊዮነሮች ራሳቸውን የሚያጠፉት? ለምንድን ነው ብዙ ገንዘብ ብዙ መኪና ያለው ሰው ተጨማሪ ገንዘብ፣ ተጨማሪ መኪና፣ ተጨማሪ ቤት፣ አዲስ ነገር ለምንድን ነው የምንፈልገው? ምክንያቱም ልካችን አይደለም። ይሄ የምንለው ነገር በሙሉ በእኛ ልኬት የተሰፋ ነገር አይደለም። ምክንያቱም እኛ ከዛ በላይ ነን። እኛ ከዛ በላይ መሆናችንን ያላወቅን ቀን ነው ውድቀቱ። ምክንያቱም መኪናውም ይገኛል። Look at me፣ ሁሉም ነገር አለኝ። ያለምኳቸው ልጅ ሆኜ ያሰብኳቸው ነገሮች በሙሉ አለኝ። ለአባቴ ያሰብኩትን ቤት ገዛሁለት። ወንድሜ እንዲማር የፈለግኩበት private college ተማረ። ትንሿ እህቴማ አሁን በመካከላችን አለች። ጭራሽ እኛ የምናውቀውን ህይወት አታውቀውም። እንዲያውም አንዴ ወንድሜ ምን አላት፣ አንቺ እኮ በቃ ሁሉ ነገር ታድለሻል፣ በቃ በተለያየ መኪና school ትሄጃለሽ፣ የሚገርም ቤት ውስጥ ትኖሪያለሽ፣ ሁሉም ነገር ተደርጎልሻል ምናምን የሚለውን concept እንድትረዳው ነው። እና "Sorry, this is not my life" ነው ያለችው። This is my life። ምክንያቱም ይሄ ነው እሷ የምታውቀው ህይወት፣ ይሄን ነው የምትኖረው። እና አንዳንድ ሰዎች አለ ልጆቻችንን ላንተ ብዬ ነው ዋጋ የከፈልኩት፣ ላንተ ብዬ እንዲህ ሆኜ፣ ላንተ ብዬ የማልፈልገው ትዳር ውስጥ ተቀምጬ፣ ላንተ ብዬ የማልፈልገውን ስራ ሰርቼ ወደዚህ ምድር ፈልገው ያልመጡ ልጆቻችንን የምንጭንባቸው ጫና አይምሯቸው መሸከም ከሚችለው በላይ ይሆንና ሲያድጉ የወደቀውን ተራውን ሰው ይሆናሉ። ምክንያቱም አንተ በልጅነትህ በቂ ነህ ተብሎ አይደለም እየተነገራቸው ያለው። ለአንተ ብዬ እንዲህ ስላረኩልህ አንተ ለእኔ ብለህ ልታደርግ ይገባል። እኛ ፈልገን ወልደናቸው፣ እኛ ፈልገን ወደዚህ ምድር አምጥተናቸው ማለት ነው። እና አባቴ ያኔ ባር ይወስደኝ ነበር በጣም ልጅ ሆኜና ጥቂት ባሮች አሉ ደሴ ውስጥና እዛ ይወስደኝና ተመልከቻቸው ይለኛል። ሴቶቹ እንዴት እንደሚያምሩ፣ ጸጉራቸው እንዴት እንደሚያምር። ግን የሰው መጠቀሚያ ሆነው ይህንን ስራ የሚሰሩት ስላልተማሩ ብቻ ነው። ስለዚህ እዚሁ ከተማ ውስጥ ቀርተዋል፣ አይወጡም፣ የትም አይሄዱም። ህይወታቸው ይሄ ነው። ስለዚህ እኔ የሰጠውሽን ይህንን እድል ካልተጠቀምሽበት የእነሱ ዕጣ ፋንታ እንዲደርስብሽ አልፈልግም። ብዙ ሰው ህንፃ ይገነባል፣ እኔ ግን የገነባሁት ሰው ነው ይለኝ ነበር አባቴ። ብዙ ሴቶች follower ኦቼ ወፍራም ነኝ፣ እንዴት ውፍረቴ ልቀንስ፣ ጓደኞቼ ቆንጆ አይደለሽም ይሉኛል። በጣም የተለያዩ ነገር ይነግሩኛል። እና ውፍረት እኮ በጣም የሚያምር ነገር ነው። እንዲያውም ይባል የለ ድንቡሽ ያለች ሞላ ያለች ሴት ይባላል አይደለ? አሁን ሀብታም ከሆነ እኛ ሀብታም መሆን እንችላለን። ማርክ ዙከርበርግ ሀብታም ከሆነ፣ ፈጣሪ ከሆነ እኛ መሆን እንችላለን። በዛ ልክ ነው የተሰራ ነው። ሁላችንም ያ ስጦታ ተሰጥቶናል። ተጠቅመንበታል አልተጠቀምንበትም ነው ጥያቄው። ግን እኔ ማን ነኝ የሚለውን ጥያቄ እስካልመለስን ድረስ፣ እኔ ምን እፈልጋለሁ የሚለውን ጥያቄ እስካልመለስን ድረስ ሁሌ የመባዘን ህይወት፣ የጭንቀት ህይወት፣ ሁሌ የፍላጎት፣ የመሞከር፣ የመውደቅ ህይወት ነው የሚኖረን። ምክንያቱም ዳዊት እንደነገራችሁ ነው፣ አይምሯችን በጣም powerful ነው። ሀሳቦች፣ thought ኦች በጣም powerful ናቸው። እኛ control ካላረግናቸው እነሱ take over ያደርጋሉ። እሱን ካረጉ በቀን ከ60,000 በላይ የምናስብ ሰዎች ነን እያንዳንዳችን። 60,000 እና ከዛ በላይ ሀሳብ በአይምሯችን ያልፋል። እከሌ ስልኩን አላነሳልኝም፣ አልፈለገም ማለት ነው። እንትና ዘጋችኝ፣ girlfriend ኤ cheat አረገች፣ እከሌ እንዲህ አረገ፣ ያልተፈጠረ ያልሆነ ነገር የምናስበው ነገር በሙሉ ከ90% በላይ ውሸት ነው።
ስለዚህ ያንን ውሸታሙን አይምሯችንን ስለሆነ የምናዳምጠው ምን እንሆናለን? ሁሌ depressed ነን። ስራም ስንሄድ depressed ነን። ሰውም ጋር ስንገናኝ ዛሬ ደብሮኛል እንላለን። መነሳት ካለብን መነሳት ነገር የምንሄድበት አካሄድ worth ያደርጋል ወይ ከተሰጠን እድሜ አንጻር? ምክንያት 100 ዓመት ብዙ ነው አይደለ? ግን 100 ዓመትም አይንን ጨፍኖ እንደመግለጥ ነው። ምክንያቱም ያለፉት 10 ዓመታት የት ሄዱ ብላችሁ በ detail እንኳን አታስታውሱትም። ጊዜው ይሄዳል፣ ጊዜው ይሄዳል ነው ሁላችንም። እንዴ ሰዓቱ እንዴት ሄደ ነው። እና እንዲህ ለሚያመልጥ፣ እንዲህ ለሚሄድ፣ እንዲህ ከእጃችን አፈትልኮ ለሚሄድ ቀን፣ ለሚሄድ ሰዓት really ህይወታችን ውስጥ የምናደርጋቸው እያንዳንዱ ነገር worth ያደርጋሉ የሚለውን ጥያቄ እንድታስቡ ትፈልጋለሁ። ምክንያቱም ከዛሬ ጀምሮ ዋጋችሁ፣ ልካችሁ፣ ስፌታችሁ ምን እንደሆነ አውቃችሁ ስትወጡ ከዚህ ደቂቃ ጀምሮ የምተኙበት አልጋ አይደለም፣ የምትኖሩበት አንድ ክፍል ቤት አይደለም፣ የማትነዱት መኪናም አይደለም። የእናንተ ልክ ከዛ በላይ መሆኑን ካወቃችሁ ሌላው ነገር በጣም ቀላል ነው ብዬ አስባለሁ። አሁን ማወራችሁ ነገሮች በሙሉ ለእኔ የሰሩልኝን ነገር ነው። ለእኔ የሰራልኝ፣ ለእኔ የጠቀመኝን ነገር ነው ለእናንተ ቢጠቅም ብዬ share ማረጋችሁ። ሀሳብ ሄዷል። ይሄ መሀል ላይ የሆነ ህይወት ordinary በቃ ወይ መተኮስ ያልቻለ ወይ ወድቆ እንዳይሞት እንዳይድን አይነት ህይወት የምንኖር ሰዎች በጣም ብዙ ነን። ግን excellence፣ የቤት ሰራተኛ ወጥ ከሆነ የምትሰራ ወጧ ላይ excellent መሆን መቻል፣ ቤት የሚጠብቅ ዘበኛ ከሆነ አጠባበቁ ላይ excellent መሆን መቻል፣ secretary ከሆነች የምጽፋቸው ደብዳቤዎች ላይ፣ ደብዳቤ ቁጥሮች ላይ excellent መሆን፣ ፊልም actor ከሆነ በደንብ excellently act ማድረግ። ለምንድን ነው ሁሌ መሀል ላይ የሆነ ነገር የምንሆነው? ያን ባረገን ቁጥር እኮ እኛ excellent በሆነን ቁጥር ማህበረሰቡን፣ አጠገባችን ያለውን ሰው፣ ያኛውን ሰው እያገለገልነው ነው ያለነው። እዚህ ምድር ላይ ደግሞ አንዱ fulfill የሚያደርግ፣ ውስጥን የሚሞላ ነገር ለሌሎች ሰዎች አገልግሎት መስጠት መቻል ነው። ጥሩ እናት መሆን፣ ጥሩ እህት መሆን፣ ጥሩ ወንድም፣ ጥሩ ባል፣ ጥሩ ሚስት። ያ ማለት አብሮን ያለውን partner ኣችንን፣ ቤተሰባችንን፣ even የስራ ቀጣሪዎቻችንን በሰፊው እያገለገልናቸው ነው ወይ? Excellence ን የማይከተል ሰው ምንም የትም አይደርስም። ያ በቃ የመሀሏ ህይወት ይቺ ውዝግቧ፣ ወይ ገንዘብ ከሆነ የሚፈልገው የሚፈልገው ደረጃ ላይ አይደርስም፣ ወይ ስኬት በትምህርቱ ከሆነ ትምህርት ይቀራል፣ class ይቀጣል፣ እዛ ጋር አይደርስም። ሰው መሀል ላይ የሆነ ህይወት ይሄ ያልተረጋጋ ቆርስ ፈልጉት፣ ስሩለት፣ አግኙት፣ የምትፈልጉትን አይነት ህይወት ኑሩ። እንዲገዛችሁ ብቻ አትፍቀዱለት ነው ጥያቄው። ግን ትችላላችሁ። የንግስት አይነት ህይወት መኖር ከፈለጋችሁ ይቻላል። እንደ ንጉስ መኖር ከፈለጋችሁ ይቻላል። ማን ውስጥ ነው ያለው ሁሉ ነገር? ግን እናንተ ውስጥ፣ ባል ውስጥ አይደለም፣ ሚስት ውስጥ። አንተ ባሌ እንዲህ አላረገልኝም፣ ሚስቴ እንደዚህ አላረገችልኝ፣ boyfriend ኤ propose አድርጎ ቶሎ አላገባኝም ብዙ የምትሉ ሰዎች እዛ ጋር ምንም አታገኙም። ውጭ የለም። የምትፈልጉት ደስታ፣ የምትፈልጉት ገንዘብ፣ የምትፈልጉት መኪና፣ የምትፈልጉት ፍቅር እዛ የለም። ባላችሁ ጋር የለም፣ ሚስታችሁ፣ ልጃችሁ ጋር የለም። ልጃችሁ እንኳን ሲያድግ ይሄዳል እኮ፣ ወደ ራሱ ህይወት ይሄዳል። ያሳደጋችሁት ያቀፋችሁት ያ ልጅ ሲያድግ ይሄዳል። ስለዚህ እኛ የምንኖረው ከውጪ ወደ ውስጥ ነው፣ ግን መኖር ያለብን ከውስጥ ወደ ውጭ ነው። ልክ እሱ ማድረግ የጀመራችሁ ቀን I'm sure አሁን እናንተ ቀምሳችሁታል፣ taste ኡን አይታችሁታል። በተለይ Dreams ውስጥ እየተማራችሁ ያላችሁ ተማሪዎች ቀምሳችሁታል። አንዴ ደግሞ ያ ከተቀመሰ ወደኋላ መሄድ አይቻልም። በቃ ወደፊት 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 ብቻ ነው። ማሸነፍ ማሸነፍ ማሸነፍ። ምክንያቱም ከማሸነፍ ሌላ ምንም አማራጭ የለም። ማለት what is stopping you? What is it like? ምንድን ነው ያስቆማችሁ? አንድ ሰው፣ አንድ ሰው ብቻ እስቲ አንድ ሰው እፈልጋለሁ። ከህልሜ ከምፈልገው ነገር እያስቆመኝ ያለው ይሄ ነው የሚለኝ አንድ ሰው። ተነሽ ተነሽ እንዲያዩሽ።
Fear ነው ብዬ አምናለሁ እኔ።
የምን fear? የምን ፍርሃት?
ውስጤ የማስባቸውን precious የሆኑ ነገሮች practically እድል አልሰጣቸውም።
ማን ልበል ስምሽ?
ኢማን።
ኢማን። ኢማንን ሰምታችኋታል። ኢማን የያዛት፣ አሳስሮ የያዛት ነገር fear ነው፣ ፍርሃት ነው የያዛት። ፍርሃቷ የምን ፍርሃት ነው? ውስጧ ውስጥ የምታስባቸውን ነገሮች አውጥቶ practically ውጭ አውጥቶ ያለ መስራት ፍርሃት። ይሄን ፍርሃት እየነገራት ያለው ምንድን ነው? ማን ነው? የለመደችው ነገር። ከ paradigm ባሻገር ደግሞ ይሄን ፍርሃት እየነገራት ያለው ነገር ማን ነው? አይምሮዋ፣ thought ኦቿ፣ ሀሳቦቿ። እንዴ ኧረ ኢማን ይሄንን እኮ ብታረጊ አንደኛ አንቺ አትችይም፣ ብቃቱ የለሽም፣ ሁለተኛ ማን ያግዝሻል?
እቤት ራሱ ብትነግሪያቸው እብድ ነሽ እንዴ ነው የሚሉሽ። ጓደኞችሽ ራሱ እንዴ ይሄ ሊሆን አይችልም ነው የሚሉሽ፣ አይደለም? እነዚህ ነገሮች ናቸው የያዙሽ። ስለዚህ እዛ ያዡ ማይኩንና አሁን እስካሁን ካወራነው አንጻር ምን ማድረግ የምትችይ ይመስልሻል?
Just like I'm doing right now፣ ልክ እንዳሁኑ ማለት እንደዚህ አይነት exposure ኦች ላይ ራሴን more ማቅረብ እንዳለብኝ የተሰማኝ ነው። Actually ሶስተኛ ቀኔ ነው ዛሬ። Like environment ኡን ካገኘው በደንብ መጠቀም እንዳለብኝ just positively ራሴን እያወራሁት ነው። I think maybe that's the way. Plus ደግሞ experience ያላቸው ሰዎች እና better tool ያላቸው ሰዎች ደግሞ of course የሚጠቅሙ ይመስለኛል። Not sure.
አጨብጭቡላት ለኢማን። እንደዚህ አይነት ነገሮች ላይ መሳተፍ፣ experience ካላቸው ሰዎች ጋር መዋል፣ የዳዊት ድሪምስን ትምህርት መማር of course ይጠቅማል። ግን አሁንም ውጭ እየፈለግነው ከሆነ፣ ዳዊት ድሪምስ ጋር እየፈለግነው ከሆነ ኢማን አሁንም አታገኙም። ሁሌም ፈሪ ትሆኛለሽ። ምክንያቱም ዳዊት ድሪምስ ኮርስ ይሰጣል። ዛሬ ዳጊ እዚህ ጋር ቆማ የምታውቀውን ታወራለች። ከዛ በኋላ ግን ቤት ሄዶ መፈጸም የኢማን ስራ ነው፣ የሌላ ሰው ስራ አይደለም። ስለዚህ እዚህ ያወራሁትን ነገር ትዝ ካላላችሁ ወይም ደግሞ የምታምኑበት ነገር ከሆነ እያልኩ ያለሁት፣ okay፣ ስለዚህ ዳጊ እንደዚህ ስላለችኝ let me try this ብሎ መሄድ ነው እንጂ ሁሌ የዳጊን ዩቱብ ብታዩት ጥሩ ነው ደጋግሞ ማየት፣ ግን መብቱ ነው። ግን ራሱን እስከሚረሳ ድረስ በተለያዩ ነገር ፖለቲካ፣ ለማንቀይረው ፖለቲካ ቁጭ ብለን 3 ሰዓት ሙሉ አብይ ምን አረገ፣ ቅንጅት ምን ሆነ፣ እከሌ፣ can we change it? አሁን my point ስለ ፖለቲካ እናውራ አይደለም። ያን ነገር ግን ቁጭ ብለን ስናወራ መቀየር የምንችል ሰዎች ነን ወይ? ፖለቲካ ውስጥ ገብተን የሆነ ነገር ማድረግ የምንችልበት አቅም አለን ወይ ነው። ካለን let's go for it if that's our passion, if that's our dream። ከሌለን ደግሞ ጊዜያችንን አናባክን፣ ጥቅም የለውማ። እያንዳንዷ ደቂቃ እኔ ቅድም እንደተባለው በጣም ለምወደው ሰው የምሰጠው ትልቁ ስጦታ ጊዜዬን ነው። ለምን እቺ ደቂቃ ተመልሳ አላገኛትም። ለምን ቤቴ ቁጭ ብዬ መጽሐፍም ቢሆን ላንብብ ብቻ የምፈልገው ላርግበት እንጂ ጊዜዬን ዝም ብዬ ለሰው gift አልሰጥም። ቁሳቁስ እኮ ተገዝቶ ይሰጣል። ያመለጠ ዛሬ ግን በምን በምን መልሰዋል? እዚህ የማሳልፈውን 2 ሰዓት በምን መልሰዋል? ምክንያት ከሌለኝ በቀር እዚህ መምጣት ግን ለእኔ በጣም it's my honor። እንደናንተ አይነት audience፣ እንደ ዳዊት ድሪምስ አይነት ጓደኛ፣ ዛሬ አሁን በመካከሌ ቤተሰቦች አሉ፣ ጓደኞች አሉ። ለምንድን ነው የህይወታችንን ሹክሹክታዎች ማናዳምጣቸው? Too often doubt means no. So ስለሆነ ነገር doubt ካደረባችሁ just leave it። ግዴታ you don't have to decide right። በቃ በዛ ደቂቃ ግዴታ መወሰን የለባችሁም እኮ። ተቀመጡበት፣ ተኙበት ነገሩ። The answer will come itself። ግን ያችን የመጀመሪያዋን ሹክሹክታ ያላዳመጠ ሰው ሹክሹክታው ጮክ እያለ ይሄዳል። መጠጥ መጠጣት መጥፎ ነው የሚለውን ሹክሹክታ ያላዳመጠ ሰው ጉበቱ እየታመመ ይሄዳል። መጥፎ ትዳር ውስጥ ነው፣ abusive partner ነው እያሰበ እያወቀ የገባ ሰው መደብደብ ይጀምራል። ይሄ ሰውዬ ለእኔ አይሆንም እያለች የገባችበት relationship cheat እያረገባት፣ miserable እያረገባት ያኖራታል። If we don't learn, if we don't listen to our whispers, we learn the hard way። ለምንድን ነው ከባዱ እስኪደርስብን የምንጠብቀው? ምክንያቱም አያቆምማ። ግን lesson ኡን ካገኘነው፣ ትምህርቱን ከተማርነው፣ ያ ደቂቃ ላይ ነገሩ ከገባን ግን በቃ move on ነው ወደ ህይወታችን የምናደርገው። ይሄ ለእኔ አይደለም ወይም አሁን መወሰን የለብኝም፣ ቀስ ብዬ አደርገዋለሁ ካልን ማለት ነው። እና ትምህርቱን ካልተማርነው ግን እንደግመዋለን። ከበድ ባለ ደግሞ በሌላ ከበድ ባለ ታውቃላችሁ፣ ያ የምትወዱት ሰው 10 ዓመት ይኖር 10 ደቂቃ እናውቃለን። የምትኖሩለት ልጅ፣ የምትኖሩለት ቤተሰብ ምን ያህል ጊዜ እንዳለው እናውቃለን። እኛ ምን ያህል ጊዜ እንዳለን እናውቃለን። ካለንም ደግሞ ግማሹ ተኖሯል። በኢትዮጵያ life expectancy already ካለንም ግማሹን ኖረነዋል። ስለዚህ የቀረውን ግማሽ እንዴት ነው መኖር ያለብኝ? Even የቀረው ግማሽ ራሱ ምን ያህል worth ያደርጋል? ብስጭት worth ያደርጋል፣ ጸብ worth ያደርጋል፣ ዘረኝነት worth ያደርጋል፣ ጭቅጭቅ worth ያደርጋል፣ ክፋት፣ ምቀኝነት፣ ሀሜት worth ያደርጋል ወይ ለዚች ህይወት? እኛ እኮ ሰው ሞቶ መቃብር ውስጥ ቀብረን 8 ሰዓት ላይ meeting አለን፣ 11 ሰዓት ላይ ደግሞ እራት ቀጠሮ አለን የምንል ሰዎች ነን። ጥሩ ነው እንድንረሳ ፕሮግራም መደረጋችን። እኛ ቤት የማይመጣ ይመስለናል። እኔን የቤት ሞት እንዲያውም በአባቴ ጭራሽ አስቤው ጠርጥሬው አላውቅም፣ ግን መጥቷል። ስለዚህ መከራም ደስታም ፍቅርም ሀዘንም ሳቅም ለቅሶም ሁላችንም ቤት ይገባል። It's a matter of time፣ የጊዜ ጉዳይ ነው። ግን are we ready for it? Even ሀብትም ሲመጣ እኮ ያደናግጣል። Are you ready for it? የምትፈልጉት be careful what you wish for ነው የሚባለው። የምትመኙትን ነገር ተጠንቀቁት። ምክንያቱም የሚመጣው ሀብትም መጥፊያ ሊሆን ይችላል። የሚመጣው መኪናም ተገልብጦ መሞቻ ይሆናል። እና how ready are we in this life? How can we live the present moment, which is today, right now? እዚህ ውስጥ ሆናችሁ አሁን ጠዋት ለልጃችሁ ምሳቃ የምታስሩት የምታስቡ እናቶች አላችሁ። እዚህ ውስጥ ሆናችሁ ወይኔ ከመሸ ታክሲው እንዴት ነው፣ practical የሆኑ እኮ ማሰብ ያለባችሁ ነገሮች ናቸው። ግን እነዛን ነገሮች ስናስብ moment ኡ ያመልጠናል። ህይወት ውስጥም ይሄ ነው የሚያመልጠን ያለው። እና ትላንት አልፏል፣ መቼም አናገኘውም። የቀረው ህይወት ደግሞ almost ግማሹ ተኖሯል። ስለዚህ ለነገ ፕላን እናደርጋለን። ነገ እንዲህ መሆን እፈልጋለሁ፣ እንደዛ ለመሆን እንዲህ አደርጋለሁ። ግን ስለ ነገ መጨነቅ ግን option አይደለም። ስለ ነገ ስለተጨነቅን ነጋችን የፈለግነው አይነት ነገ አይሆንም። በመጨነቅ የሚመጣ ነገር ስለሌለ ግን የተሻለን ነገ መፍጠር እንችላለን፣ የተሻለ ዛሬን በመኖር። ስለዚህ በትላንት ባለፈ ትላንት በማይመጣ ነገ ገና ባልመጣ በማናቀው ነገ ዛሬን እንቁን ዛሬን አናበላሸው። ላላችሁ ህልም፣ ሁላችሁም ህልም አላችሁ። እዚህ የመጣችሁት ለዛ ነው። ያላችሁን ህልም ዛሬ ዛሬ ጀምሩት። መጽሐፉን ነገ አነበዋለሁ፣ ሰውየውን ነገ ደውልለታለሁ፣ ስፖንሰር የሚያደርገኝን ሰው ከነገ ወዲያ አገኝ አትበሉ። በቃ it doesn't work፣ ነገ የለም። Time እኮ እኛ እንዲመቸን ስለከፋፈልነው ነው ዛሬ ነገ 12 ሰዓት 24 ሰዓት እንጂ ውጭ ሀገር ስንሄድ በሰዓት ቀን ነው። የኢትዮጵያ calendar ሌላ ነው፣ የ European calendar ሌላ ነው። So time is an illusion by itself። ለስራ ለኑሮ እንዲመች የወጣ ፕሮግራም ነው። ስለዚህ ዛሬን ለእኔ big deal ስለሆነ ነው present moment። ከቻላችሁ ደግሞ ኤካርት ቶል የሚባል writer አለ። የኔን ህይወት completely የቀየረ ደራሲ ነው እና spiritual teacher ነው። የእሱን መጽሐፎች ፈልጋችሁ አንብቧቸው። The Power of Now፣ A New Earth፣ Stillness Speaks፣ Oneness with One Life የሚሉ መጽሐፎች አሉት አራት። ግን ሌላ መጽሐፍ ራሱ ባታነቡ እስኪገርማችሁ ድረስ ህይወታችሁን የሚቀይር መጽሐፍ ነው። ስለዚህ ዛሬን ምን እናደርጋለን? ስለዚህ ህይወታችን ውስጥ ያሉ ሹክሹክታዎችን ደግሞ እንዳትረሱ። እያንዳንዱን ነገር ማዳመጥ አለብን። ምክንያቱም ሁሉም crisis ኡም difficult situation ኑም እያንዳንዱ ነገር እያስተማረን ነው የሚያልፈው። ውድቀት፣ እኔ ብዙ በቢዝነስ ምናምን እየሞከርኳቸው fail ያደረጉ ያልተሳኩ ምናምን ነገሮች እኮ አሉ። ግን it's okay, the next one will work አይደለ እንዴ? ይሄኛው ዘዴ ካልሰራ ያኛው ይዘዳል፣ ያኛው ካልሰራ ደግሞ ሌላኛው ይሰራል። አንዴ መውደቅ ማለት ምንም ማለት አይደለም። 10 1000 ጊዜ መውደቅ ማለት ምንም ማለት አይደለም። ግን የምንወድቀውም የምንነሳውም ከሞከርነው ነው። ካልሞከርነው ግን ዝም ብለን ቁጭ ብለን የባከነ ህይወት፣ ይሄ የተሰጠንን precious የሆነ life የምንለውን ነገር እያባከነ ነው ያለው ነው። እስቲ example ኦፕራን እዩዋት። ጥቁር ሴት፣ በአብዛኛው የቁንጅና ስታንዳርድ የማታምር የምትባል ሴት ነች። ግን one of the first black female billionaires ነች። የሚረዳት አልነበረም። ጭራሽ እናት አባቷ አጎቶቿ abuse ያደርጓታል sexually። እናት አባቷ ደግሞ ሊያዩት አይፈልጉም። Burden ነበረች። በቃ በድንገት የተፈጠረች ሳትፈልግ የመጣች ልጅ ነበረች። So ኦፕራ ከልጅነቷ ጀምሮ she knew በቃ እንደማትፈልግ፣ ማንም ሰው እንደማይፈልጋት፣ ግን ህልም ነበራት። ከራሷ አልፋ millions and millions ሰዎችን inspire አድርጋ ሴቶች የትም መድረስ እንዲችሉ አንድ ጥቁር ሴት ማድረግ ችላለች። እኛ ታዲያ ምን ያቅተናል? ከ compared to ኦፕራ እኛ በዚህ እድሜ እዚህ መተን ተሰብስበን ማውራት፣ መወያየት፣ ስለ ህይወት፣ ስለ ፕላን፣ ስለ ነገር ማሰብ ችለናል። ወይ እህት ወይ ወንድም ቢያንስ አንድ support system ይኖረናል። ባይኖረንም ደግሞ እኛ ለእኛ አለን ብለናል። እና what is stopping us? አንዳንዱ ሰው እድሜ አለፈ የሚል ሰው አለ። በጣም የማይገባኝ concept። በቃ ሴት ልጅ 30 ሆነሽ ኧረ አግቢ፣ በጊዜ ውለጂ የሚባሉ influence አሉ። ጥሩ ነው ማግባት መውለድ፣ ግን ሰው ስላለ social ስላስገደደን አይደለም የምናገባው የምንወልደው። መሆን ስላለበት ስለመረጥነው ነው ነገሩን መሆን ያለበት። አንዳንድ ሰው አለ 40 አመቱ ላይ አርጅቷል። በቃ እኔ ከዚህ በኋላ የትም አልደርስም፣ በቃ it's too late for me፣ ህልም አለኝ ግን already ባክኗል፣ ጊዜ የለኝም። በእርግጥ በ20 አመቱም እንደዛ የሚል ሰው አለ። የለም አለ። ይደክመናል። በቃ ስፖርት መስራት እንፈልጋለን ግን አንሰራም፣ ይጫጫነናል፣ በቃ አንችልም። ደረጃ መውጣት complain ነው እያንዳንዱ ነገር። It's never too late። እኔ ዳዊት ድሪምስ እንግዲህ ስለ KFC ሰው ነግሯል። የ KFC መስራች ዋናው ሰውዬ ነግራችኋል። Maybe he was 69 or 70 years old ሰውየው፣ ግን Kentucky Fried Chicken ን እዛ ደረጃ ያደረሰ፣ ዓለም ላይ እስከ ዛሬ የቀጠለ company፣ በጣም profitable የሆነ company ነው። እና it is never too late። ለማናችንም too late የሚባል concept አለ የለም። Conscious ሆነን የነቃነው 40 ዓመታችን ላይ ከሆነ we can still do it። 50 ዓመታችን ላይ ከሆነ we can still do it። 60 ዓመት እዚህ ምድር ላይ እስትንፋስ ተሰጥቶን እስከ ኖርን፣ እስከ ዋልን፣ እስካደርን፣ እስከ ተነሳን ድረስ there is a chance for us every single day። በህይወት እስካለን፣ እስከተንቀሳቀስን ድረስ እዚህ ምድር ላይ የተቻለው በሙሉ፣ እስከ ዛሬ የተቻለው፣ ወደፊትም የሚቻለው ለእኛም ይቻላል። የተቻለው እኮ፣ የሆነ ሰው የቻለው እኮ ስለሚቻል ነው፣ ስለተፈቀደ ነው፣ እኛ ማድረግ ስለምንችል ነው። So too late ነው፣ ደከመኝ፣ እኔ እንደዚህ አልሆነም፣ እንዲህ ሆኜ complain, complain, complain። የአገሪቷ ሁኔታ ጥሩ አይደለም፣ ፖለቲካው አሪፍ አይደለም፣ ዘረኝነት አለ፣ okay አለ እና ምን ይጠበስ? Seriously፣ ለምንድን ነው ምክንያት የምንፈልገው? የራሳችንን ስንፍና፣ የራሳችንን motivated አለመሆን፣ disciplined አለመሆን፣ committed አለመሆን ለምንድን ነው በሀገሪቱ ላይ፣ በገቢዎች ላይ፣ በጉምሩክ ላይ፣ በጓደኞቻችን ላይ፣ በእናታችን ላይ፣ በአባታችን ላይ፣ በቤተሰቦቻችን ላይ የምናደርገው? Blaming ማለት ሌላውን ነገር፣ ምንም ነገር፣ አየሩ ቀዝቀዘ፣ ዝናብ ነው፣ እኔ አልሄድም፣ ከቤት አልወጣም። ምን አይነት concept ነው? Blame ን ባረግን ቁጥር፣ ሌላ ሰው ላይ ነገርን በላይ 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 ባረግን ቁጥር ከራሳችን መደበቅ፣ ከራሳችን መሸሽ፣ ከራሳችን በቃ እኛ መልካም ሌላው ሰውን ክፉ፣ ወይም ደግሞ እኔ እኮ ሞክሬ ነበር ያኛው ሰው እንዲህ ስላደረገኝ ነው ማለት ነው። እና ራሳችንን አናታልል። That's not the way to live life። የተሰጠን life በጣም ክቡር ህይወት፣ precious የሆነ የሚያጓጓ ነው። ጧት ጧት እየተነሳን እናመስግን። አንድ ጓደኛዬ ምን አለችኝ? ማመስገን አለብን አልኳት። እንዴ እጅ አለን የምንጎርስበት እግር ምናምንና እኛ ግን የማይጠበቅ ባህሪ፣ በቃ ልብሱ ያኛው አልታጠበም፣ መቼ ተኮስሽው? ግን በቃ አልተተኮሰም፣ አልታጠበም። ምን የሚቀየር ነገር አለ እሷ ጋር በመጨቃጨቅ? እና ጧት ጧት እየተነሳችሁ ከቤት ሰራተኛ ጋር የምትጨቃጨቁ ሰዎች እውነቴን ነው የምላችሁ፣ ወጡ አረረ፣ ልብሱ አልታጠበም፣ ልጆቹ እንዲህ፣ እንደው እባካችሁ ተው። እውነት energy ያችሁን አበላሽታችሁ ነው። ይሄው እሷ በጣም ነው የምትጨቃጨቀው፣ እንዲህ እንዲህ እያለች ነው አሁን ራሱ። እና energy ያችሁን አትጨርሱ። ህይወታችሁን ነው መኖር ያለባችሁ። ምንም worth በማያደርግ ነገር ቤታችሁ በሚኖር ሰው ከኖሩ ይኑሩ፣ ካልኖሩ በየቀኑ መቀየር ካለባችሁ ቀይሯቸው። ይሄ ምንም እንደ አንዱ የ life lesson እኮ ነው። ከራሴ ስለተማርኩት ነው። እማየው ለህይወት የማይጠቅመኝን ነገር ስጨቃጨቅ መዋል የለብኝም፣ የለባችሁም። ከባሎቻችሁም ጋር ይሄ ሰውዬ አምሽቶ ነው የሚመጣው። በቃ ሁሌ 7 ሰዓት ሲመጣ ብላችሁ ትጠብቃላችሁ። ግን እሱ ነገም 7 ሰዓት ነው የሚመጣው። በቃ ወይ ፍቱት ወይ
የሚተኩኝን ሰዎች ማስተካከል መተካት አለብኝ። ለልጆች አንዳንድ ነገር ማድረግ አለብኝ። ፕላን ማድረግ አለብኝ ትሉና ፕላን ታደርጋላችሁ። ለ legacy ትሰራላችሁ። በ80 በ90 ዓመት legacy ያችሁን ታስተካክላላችሁ። ከዛ በኋላ landing ይመጣል። We have to land። መጨረሻ ላይ አንቀበለውም። ግን እኔ ባለፈው አንድ interview ላይ እኔ እባክህ ብዙ ምኖር አይመስለኝም ምናምን አልኩት። በጣም መንፈሳዊ ነገር ውስጥ ነበርኩና አንድ ሲጠይቀኝ በጣም እኔ ብዙ ብዙ ምኖር አይመስለኝም አልኩት። ከዛ አንድ ሰው ሰምቶ interview ን ጠየቀኝ። ምን ማለትህ ነው? ያመመህ ነገር አለ እንዴ? ቶሎ ትሄዳለህ እንዴ አለኝ። 91 92 ድረስ ከኖርኩ ይበቃል አልኩት። ይበቃል፣ 91 ነው። ስለዚህ landing ይመጣል። ከ landing በኋላ እኛ የምናውቀው ነገር የለም። አንዳንዶቻችንን ሱፍ ያለብሱናል። መስተዋት ያለውን ነገር ውስጥ ሳጥን ሊሆን ይችላል። እንደሱ ያሳምሩናል። Land ማድረግ የግድ ነው። ከዛ ወደ አንድ ቦታ ይወስዱናል። ወደ አንድ ተርሚናል ይወስዱናል፣ ወደ ተመረጠልን። መጨረሻ ላይ እንግዲህ 12ኛው እንደ እምነታችሁ ከሞት በኋላ ህይወት አለ ወይ የሚለው ጥያቄ ነው። እንግዲህ እስልምናም በክርስትናም life after death አለ። እዛው ጋር ታወራርዳላችሁ። እሱን አላውቅም እኔ። አንዳንድ ሰዎች ሲኦል አለ ቢለውን ለመቀበል በጣም ይቸገራሉ። አንዳንዶቹ እንደው በቃ ሞተን ነው የምንቀረው ይላሉ። እሱን እዛው እንግዲህ የሃይማኖት መሪዎቻችሁን ጠይቁ። እዛ ውስጥ አልገባም። እነዚህ ናቸው የህይወታችን ምዕራፎች። እሺ አሁን ገብቶናል ምዕራፎቻችን፣ ግን ምን ልትነግረን ነው ደግሞ ትላላችሁ። አሁን የመጨረሻውን ዙር እነግራችኋለሁ።
Departure ላይ ስትሆኑ፣ ዩኒቨርሲቲ ተማሪዎች ስትሆኑ፣ high school ተማሪዎች ስትሆኑ be serious። የማይሆን ፍቅር ያዘኝ ምናምን ብለህ ህይወትን አታበላሽ። Fantasy ነው፣ ዝም ብሎ ነው። Romance የእግዚአብሔር ስጦታ ነው፣ ግን በጊዜው ምናምን እሱ ራሱ አዘጋጅቶት በቃ በሚያምር ነገር አዘጋጅቶ ቀዩ አበባ ምኑ ቀዩ ምንጣፍ ተዘጋጅቶ በሚያምር ሁኔታ ትምህርት ቤት ትምህርትህን ትተህ ፍቅር የያዘኝ ብለህ ዝም ብሎ ስትንከራተት ትምህርትህን አቋርጠህ ወጥተህ፣ serious ሁኑ ትምህርታችሁ ላይ። ኮሌጅም ከሆናችሁ focus on your education፣ ትምህርቱ ላይ አተኩሩ። ወጣቶችም ስለሚያዩን ነው YouTube ላይ። High school ም ካላችሁ ትምህርትህ ላይ። ጫት የሚጨምርልህ ነገር የለም። እኛ ስንት ዓመት ቅመነዋል። ምንም አይሰራም። ምንም። እኔ የሀረር ልጅ ነኝና ሀረር ጫት በጣም ነውር አልነበረም እኛ ቤት። Medical school ም ግን በጣም ምንም useless ነው። ጭፈራ ምንም አይደለም። መጠጡ፣ ስካሩ hangover ነው ትርፍህ። ጠዋት ተነስተህ ራስህን አሞህ አስመልሶህ ራስህን ጠልተኸው አትግባ እዛው ዝም ብለህ ተማር። ሻይ እየጠጣህ፣ እንጀራ እየበላህ ሻይ እየጠጣህ ዝም ብለህ ተማር። ፍቅር ምናምን ተወው። Pre-departure ላይ ይህን ብታረጉ፣ ወላጆች ደግሞ guide ብታረጓቸው ለህልማቸው የሚሆን አይነት ትምህርት እንዲማሩ። እኔ ልጆቼን ዶክተር መሆን አለባቸው አልላቸውም። ሁለት ሴት ልጆች አሉኝ። ኢንጂነር መሆን አለባቸው አልላቸውም። ዝም ብዬ observe እያረኩ ነው ውስጣቸው ያለውን ነገር። ከዛ high school ከጨረሱ በኋላ በዛ ህልማቸው በሆነው አቅጣጫ ነው እንዲማሩ የምፈልገው። አላስገድዳቸውም። አሁንም ለምን maths አልደፈንሽም ብዬ አልጣላቸው። ምክንያቱም የተለያየ አለ። Mathematical intelligence ያለ፣ musical intelligence ያለ፣ spatial intelligence ያለ፣ የተለያየ አይነት አለ። ስለዚህ mathematical intelligence ኣቸው low ቢሆን that's okay፣ አትጨነቂ ነው የምለው። የምትችይውን ስሪ፣ ከዛ በኋላ አትጨነቂ። ስለዚህ እዚህ ጋር ወጣቶች የ high school ም ዩኒቨርሲቲም ያላችሁ ጫቱ ይቅር፣ ሲጋራው ይቅር፣ አልኮሉ ይቅር፣ በኋላ በትክክል ይሆናል። አጉል ፍቅር ምናምን የምትሉት ይቅር፣ ፍቅር የለም ማለት አይደለም። ግን በቃ ይሄ የሚያቃጥል እንዳላጠና አደረገኝ ምናምን የሚል fantasy ነው። ስለዚህ ትምህርታችሁ ላይ አተኩሩ ለማለት ነው። ለ pre-departure ኦች ነው። ከዛ እና ደግሞ ወደ ህይወታቸው የሚገቡትን ሰዎች ተጠንቀቁ። Peer pressure ስላለ ብዙ ሰዎች ወደ ህይወታችሁ ስለሚመጡ ያንን ተጠንቀቁ። መኪና ይዞ ስለመጣ መኪናው ላይ አትውጪ። ወጣቶች ነው ይሄኛውን የምናገረው። መኪና ምንም ማለት አይደለም። መኪና ይዞ ስለመጣ መኪናው ላይ አትንጠልጠይ። ትልቅ ሆቴል ስለወሰደሽ ምንም ማለት አይደለም። ዱባይ ይዤሽ እሄዳለሁ ስላለ ባለሀብት መጥቶ ምንም አይደለም። Reject አድርጊው፣ እምቢ በይ። እና ይሄ በህይወታችሁ የሚገቡትን ሰዎች እወቁ፣ ለዩ። ከዛ taxiing አለ። ትምህርት ጨርሳችሁ ወደ ስራው ዓለም የምትሄዱ ሰዎች ደግሞ እዚህ stage ላይ ያላችሁ ራሳችሁን neat አድርጋችሁ ጠብቁ። ወደ ስራው ዓለም ልትሄዱ ነው። ንጹህ፣ ቆንጆ ቆንጆ የምትሸቱ፣ ጽድት ያላችሁ ሰዎች ሄዳችሁ የመጀመሪያውም impression ከዛም ወደ ስራው ዓለም ስትቀላቀሉ ሰዎች ያከብሯችሁ ዘንድ ራሳችሁን በደንብ አድርጋችሁ ጠብቃችሁ ሂዱ። እዛ ጋር ያሉትን፣ ስራ ላይ ያሉትን ሰዎች አትፍሯቸው። ልክ እንደናንተ ነው የጀመሩት። አንዳንዶቹ እንድትፈሩ ይፈልጋሉ፣ ሊያስጨንቋችሁ ይፈልጋሉ። እንዳንተው እያላበው ነው የጀመረው፣ እያላበው። ከዛ neat ሁኑ። እኔ ሁል ጊዜ ጠዋት ጠዋት every single day የማደርገው ምን እንደሆነ ልንገራችሁ። ጠዋት እነሳና ቀጥታ ቀዝቃዛ ውሃ ውስጥ ነው የምገባው። ሙቅ ሻወር አልወድም፣ ያደክመኛል ሰውነቴን። Cold shower ግን እወዳለሁ። ቀጥታ ተነስቼ ውሃ ውስጥ ነው የምገባው እያንዳንዷን ቀን። በ10 ዓመት አንዴ miss ባረግ ጨንቆኝ ጨንቆኝ ነው የምውለው። ስለዚህ ራሳችሁን neat፣ clean፣ capable፣ well read አድርጋችሁ ወደ ስራው ዓለም ተቀላቀሉ። Confidence ይኑራችሁ፣ አትፍሯቸው። እነሱም እየተንቀጠቀጡ ነው ስራ የጀመሩት። ስለዚህ እዚህኛው stage ላይ ላላችሁ ማለት ነው።
ከዛ አሁን performing take off roll ቅድም ይለያያሉ ብያቸዋለሁ። ህልመኞችና እነዛኛዎቹ በቃ እቁቡ ምናምኑ ምን ኖሩ ኖሩ አሪፍ ነው ኑሯቸው፣ ደስ ይላል። ይሁን አይደል? ጥሩ ነው። እናንተ ህልመኞቹ ግን እዚህ ጋር ስትደርሱ ልክ ካፒቴኑ ሞተሩን አስነስቶ በኃይል ነው የሚነዳው እኮ፣ ማመን አትችሉም። 250 ኪሎ ሜትር per hour ነው። ስራ ውስጥ ገብታችኋል። መለወጥ ፈልጋችኋል። አንብቡ። ዳዊት ሲያስተምር ይላል፣ ፌስቡክ ላይ ጊዜያችሁን አታጥፉ ይላል፣ አንብቡ ይላል። ይሄ ፌስቡክ ላይ ምናምን ጊዜያችሁን አታቃጥሉ። አንብብ፣ trained ሁን። ወደ አሰብከው ቦታ ለመሄድ በጣም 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 ስራ። ይህን ልንገራችሁ፣ ሰው ጋር ተቀጥራችሁ እየሰራችሁ 2 ሰዓት ከሆነ መግባት ያለባችሁ ስራ 1 ሰዓት ተኩል ግቡ። 1 ሰዓት ተኩል ግባ። ተቀጥረህ ነው እየሰራ ያለው፣ ግን ያንተ ነገር እስኪመጣ ድረስ 1 ሰዓት ተኩል ግባ። ከሚጠበቅብህ በላይ ስራ። ለሰውየው ስራ ካልታመንክ ለራስህ ስራ ልትታመን አትችልም። ስለዚህ ሞተሩ ተነስቷል። በጣም ጠንክራችሁ ስሩ። በጣም አንብቡ። በጣም በርቱ። በጣም ኃይለኛ ስራ ይጠበቅባችኋል። ይሄንን ካረጋችሁ ራሱ አሰራሩ፣ ሞተሩ ራሱ thrust ኡ፣ ከዛ የንፋሱ ኃይል ወደ ምን ያመጣችኋል? ወደ take off ያመጣችኋል። ከዛ ትላቀቁና ይሄ common ከሆነው፣ routine ከሆነው፣ ይህ እቁብ ምናምን በእንትን በሚል የሚኬደው፣ በአጠራቅሜ አጠራቅሜ አጠራቅሜ ምናምን ከሚባለው ከሱ ብድግ ትላለህ። Take off ታደርጋላችሁ። Departure ነው። ከሌላው ህዝብ የምትለዩበት ይሄ take off stage ነው። ጨርሳለሁ ቶሎ። ደከማችሁ? እሺ፣ ይሄ እዚህ ጋር ነው። ትነሳለህ። አሁን እኔ ብዙ ሰው የታየኝ እንዲሁ በእንትን ሳስብ፣ በሀሳቤ ዝም ብዬ imagine ሳረግ፣ ይሄንን መልእክት እንዳቀርብ በአእምሮዬ ሲመጣ ለ take off የተዘጋጀ ብዙ ሰው እዚህ ውስጥ እንዳለ ነው የገባኝ። ሊነሳ። አሜን። እስቲ ቅድም አርጉ እንደተባላችሁት እጃችሁን አንሱ። አዎ፣ እኔም ላስብል። I will take off በሉ። I'm going to take off በሉ። I will take off በሉ። አጨብጭቡ ለራሳችሁ። ከዛ gravity ውን አሸንፉት። ሊጎትታችሁ የሚፈልግ የገንዘብ ችግር ግድ የለም ይራብህ ለተወሰነ ቀን፣ ግድ የለም ቤት ኪራይ የምትከፍለው እጣ ለተወሰነ ቀን፣ ግድ የለም comfort ኡ ይቅር ለተወሰነ ቀን። ዋጋ መክፈል አለብህ። ለ take off ዋጋ ይከፈላል። ዋጋውን ክፈልና take off አድርግ። ብዙ ሰው ልክ እንደዚህ አውሮፕላን take off ያደርጋል ዛሬ ወይም በዚህ ሰሞን በደግ ይላል። ከዛ initial climb አለ። አሁን ወደ ከፍታ ልትወጣ ነው። ወሬ አትስማ፣ አትጨነቅ። ትኩረትህ ከፍታ ላይ መውጣት ይሁን። ጀምረኸዋል ህልምህን፣ ጀምረሸዋል ህልምሽን። Climb, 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 climb እየሰራችሁ ወደ ላይ ውጡ፣ ወደ ላይ ውጡ፣ ወደ ላይ ውጡ። ግን እዚህ ጋር አታቆሙም። ከዛ የሚቀጥለው climb to cruise altitude፣ የመጨረሻው የተዘጋጀልህ ከፍታ ላይ 33,000 feet ላይ መውጣት አለብህ። And you can do it። ትችላላችሁ። ላይ ትወጣላችሁ። ይሄ በቃ በትጋት የምትደርሱበት ቦታ ስለሆነ እዛ ጋር ትደርሳላችሁ። አሁን dream ኣችሁ ጋር ደረሳችሁ። Cruise ልታደርጉ ነው። Cruise ታደርጋላችሁ። እዚህ ጋር relax አድርጋችኋል። መጠንቀቅ ያለባችሁ ነገሮች አሉ እዚህ ጋር ስትደርሱ። አንደኛው አንዳንድ ሰዎች በእናንተ ከፍታ ያሉ፣ በእናንተ altitude ያሉ ሰዎች እናንተ እየበረራችሁ ከሌላ opposite direction ይመጣሉ እና ሊገጯችሁ፣ ልትጋጩ ነው። እንደዚህ ሲሆን ፓይለቶቹ ምንድን ነው የሚያደርጉት? ወይ ያደርጉና ይዞራሉ፣ ያመልጡታል። ወይም ያደርጉና ያመልጡታል። ወይም ከፍታ ይጨምሩና ያመልጡታል። በጣም rare ነው፣ ያመልጡታል። እዚህ ጋር ከወጣችሁ በኋላ በፍጹም በፍጹም ከማንም ጋር አትጋጩ። በፍጹም። ባለስልጣን ቢሆን አትጋጩት። ሌላ ባለሀብት ቢሆን አትጋጩት። ነገር የሚፈልጋችሁ ከሆነ አትጋጩት። ሲመጣ ነገር ፈልጎ ሲመጣ ለነገሩ እዚህም ነው በሉና እለፉት። ምክንያቱም እዛ ላይ መጋጨት ማለት ምን ማለት እንደሆነ ታስባላችሁ፣ ታውቃላችሁ። ሁለታችሁም ናችሁ የምትከሰከሱት። Avoid አድርጉ conflict። ለነገሩ ሁሌም conflict avoid አድርጉ። እኔ አሁን በፍጹም ለመጣላት ፈቃደኛ አይደለሁም። እዚህ አሁን ስወጣ አንዱ ቢናገረኝ አንደኛ አልችልበትም መደባደብ። ተደባድቤ አላውቅም። የእውነቴን ነው የምላችሁ። ከተወለድኩ ተደባድቤ አላውቅም። ሁለተኛ ብመታው እና ቢጎዳ እኔ እስር ቤት እገባለሁ። ቢመታኝ እኔ ሁለቱም disadvantage ነው ያለው። ስለዚህ ምን አደርጋለሁ? አመልጠዋለሁ። እዚህ ላይ ስትሆኑ በፍጹም አትጋጩ። በፍጹም ከፍታው በጣም ኃይለኛ ነው። ሁለተኛ የ humanitarian ስራ ጋር associate አድርጉ። አሁን እኔ እሁድ ለታ እንትን ሙዳይ ሄጄ ነበርና የምትሰራው ስራ autistic የሆኑ ልጆች፣ ለዛውም severe የሆነ autistic wheelchair ላይ የተቀመጡ ልጆች፣ ሌላ ሁለት እህትማማቾች፣ እናትየው ራሷን አጥፍታለች። ሁለቴ ሲሆንባት ራሷን አጥፍታለች። ሌላ ልጅ አየሁ፣ አይኑ አያይም፣ ጆሮ አይሰማም። ማን ነው የሚያሳድገው? ሙዳይ። ስሟም ራሱ ሙዳይ ነው። ሙዳይ እንትን ሲስተር ዘቢደር ነበረች የሜሪ ጆይ ባለቤት፣ አይናለም ነበረች የወደቁትን አንሱ። እና ማንን አገኘው እዛ መሰላችሁ? አርቲስት ፀሐዬ ዮሐንስን አገኘሁት። እኔ ሙዳይ ስሄድ የመጀመሪያ ቀኔ ነው። አርቲስት ፀሐዬ ዮሐንስ ላለፉት 8 ዓመታት በቋሚነት support ያደርጋቸዋል። እነዚህ cruise እያደረጉ ግን ከ humanitarian ስራ ጋር የተገናኙ ናቸው። እነ ይገረም ደጀኔ cruise ያደርጋሉ፣ ከሜሪ ጆይ ጋር አብረው ይሰራሉ። ካከበራችሁ በኋላ፣ ከፍታ ከወረሳችሁ በኋላ ሌሎችን መርዳት፣ የ humanitarian ስራ መስራት በጣም ቋሚ ስራችሁ ይሁን። እዚሁ ላይ cruise ላይ እዚህ ውስጥ የላችሁም፣ ግን በካሜራ ለሚያዩኝ ምክር ነው የምመክረው። እዚህ ጋር ከወጣችሁ በኋላ አብዛኛው እዚህ ጋር የወጣ ባለሀብት ውሽማ ያስቀምጣል። እውነቴን ነው የምላችሁ። የአዲስ አበባ ባለሀብት ውሽማ ያስቀምጣሉ። እና normal ነው። እርስ በርሳቸው ሲያወሩ ምናምን ስትሰሟቸው normal አድርገውት ባለትዳር ሆነው እንዴት ናት ያንተ፣ ያንተስ ምናምን ይባባላሉ። ይጎዳቸዋል፣ በጣም ይጎዳቸዋል። ለእነሱ አሁን cruise እዛ ጋር ደርሰው ግን normal አድርገው የአዲስ አበባ ባለሀብት ሆነው ውሽማ ተከራይተው የሚያስቀምጡ በኋላ ይፈጠፍጠሃል፣ ይጎዳቸዋል። Consequence አለው። ዛሬ ሚስት አላወቀችም፣ ውሽማ ጋር ደርሰህ መጣ፣ ምንም አልታወቀም። አንተ አራዳ ነህ፣ ጎበዝ ነህ፣ በቃ እዛ ጋር ያስቀምጣል፣ እዛ ጋር ማስቀምጣል። ሚስት አታውቅም፣ ልጆች እያሳደገች ነው። አንተ በጣም smart መሆንህ ነው። Cruise ስታረግ እዚህ ጋር ይጠብቅሃል፣ ይፈጠፍጣል ራሱ። ገንዘብ ስላላችሁና፣ ለካሜራው ነው የምናገረው፣ ገንዘብ ስላላችሁና ስለምትችሉ ብቻ የ20 ዓመት ልጅ፣ የ22 ዓመት ልጆችን አታባልጉ፣ አታባልጓቸው። አንዳንዴ ከተማውን በደንብ የሚያውቁ ሴቶች፣ ከተማውን የሚያውቁ ሰዎች ሲነግሯችሁ በጣም ትደነግጣላችሁ። በቃ ገንዘብ ስላለው ቆንጆ የ20 ዓመት ልጅ፣ የ22 ልጅ አምጥቶ እዚህ ጋር አስቀምጦ ምን እያለ ገንዘብ ስለሰጣት ገንዘቡ ያስፈልጋታል ለሱ ብላ ግን የእሷን ሕይወት እንዳበላሸ። አንዳንዶቹ መጨረሻቸው እኮ የማያምነው እንደዚህ ነው። Cruise ተሰጥቷቸው በሰላም እየሄዱ ይሄዱና እዛ ጋር የልጅቷን ሕይወት አበላሽቶ የለም፣ እዚህ ጋር የእሱ ሕይወት ይበላሻል።
በጣም አደገኛ ነው። ስለዚህ cruise ላይ ከወጣችሁ በኋላ ጨዋዎች ሁኑ። ትዳር ካላችሁ ትዳራችሁን አክብራችሁ ኑሩ። ትዳር ከሌላችሁ ቢያንስ steady የሆነ relationship አንዲት ሴት ጋር፣ ሴቷም ከአንድ ወንድ ጋር steady relationship ይኑራችሁ። ገንዘብ የሰውን ባህሪ ይለውጣል። ሀብት በቃ በገንዘብ የፈለግከውን ማድረግ ስለምትችል፣ ደስ ያለህን ነገር ማድረግ ስለምትችል አታድርግ። Consequence አለው፣ አደጋ አለው። ስለዚህ ለእነሱ ደግሞ ይችን ይሰማሉ፣ ምንም አይደለም። Offended ም አይሆንም። እኔ ውሽማ ተው ነው ያልኳቸው፣ ሌላ ምን አልኳቸው? ለእነሱ ጤና ነው። ከዛ ይሄ ረዥም ዘመናችሁ በእረፍት በብልጽግና መሄድ ያለባችሁ ሀገር እየሄዳችሁ travel እያደረጋችሁ በጣም ቆንጆ ኑሮ እየኖራችሁ ድንቅ ህይወት ትኖራላችሁ። ይሄ ለ dreamers ብቻ ነው። ለህልም ተማሪዎች ነው። ከዛ ያው cruise ነው። ይሄም ሲደርስ descent ሲያደርግ ቅድም እንዳልኳችሁ ነው። አሁን በመጠንቀቅ ይሄ በ geriatric complication ኑ እድሜያችን በጣም በሚሄድበት ጊዜ እኔ አሁን ለዛ እየሰራሁ ነው። ምበላውን አውቃለሁ። ማልበላቸው ነገሮች አሉ፣ ይፈትናሉ፣ ያምሯችኋል። ጨክናለሁ፣ አልበላህም እለዋለሁ። ክብደቴን በጣም ቀነስኩ። የዛሬ 10 ዓመት ከነበረኝ ክብደት ወደ 20 ኪሎ ግራም ቀንሻለሁ። ከዛ አሪፍ ነው። Descent ኡ ሲመጣ ብዙ አትቸገሩም። እንዲሁ ወጣት እንደሆናችሁ መቆየት ይቻላል። ከዛ approach ኡ ሲመጣ legacy ያችን እናስተካክላለን። የአንድ ሰው ትልቁ የህይወቱ እንደውም ቁም ነገር legacy ትቶ ማለፉ ነው። ለልጆቹም፣ ለትውልዱም፣ ለሀገርም ትውልድ ተክቶ ማለፉ ነው። አሁን ዳዊት እየሰራ ያለው ነገር እጅግ በጣም የእውነት እዚህ ስለመጣሁ አይደለም፣ ግን በጣም ነው appreciate የማደርገው። በጣም። እዚህ መድረክ ላይ ወንድሞቼ ሲያወሩ ስሰማቸው እንደ ዳዊት ነው የሚናገሩት። አይታችኋል። ተጽዕኖ አለባቸው። አነጋገራቸው ሁሉ እንደሱ ነው። ስለዚህ ራሱን ተክቷል ማለት ነው። ብዙ ሰዎችን ገና he's young፣ በጣም ልጅ ነው። ይቅርታ። ከዛ landing ሲመጣ ቀኑን ጠብቆ ነው የሚመጣው። ምንም ማድረግ አይቻልም። እዚህ ጋር ምንም አስተያየት የለም። እዛ የሚያደርጉንን ያደርጉናል። ከዛ በኋላ እንደ ሃይማኖታችሁ ሃይማኖት አባቶቻችሁን ጠይቁ። ካለቀ በኋላ ደግሞ ሌላ ምዕራፍ አለ። የ dreamer ኦችና የ non dreamer ኦች ልዩነት ምንድን ነው? Dreamer ኦች take off ያደርጋሉ፣ ወደ ከፍታ ይወጣሉ። ከዛ cruise እያደረጉ ይኖራሉ በከፍታ ላይ። Dream የሌላቸው ደግሞ መሬት ለመሬት ቅድም ያልነውን አይነት ይኖራሉ ማለት ነው። ምንድን ነው የሚለው? Have an amazing take off. እንደ ቅድሙ እጃችሁን አንሱ። ወይም ቁሙና፣ እሺ፣ ቁሙና እጃችሁን አንሱ። I am going to take off በሉ። I will take off በሉ። እዚህ ውስጥ ያላችሁ በጣም ብዙ ሰዎች በቅርብ ጊዜ take off ታደርጋላችሁ።